ተመልካቾቻችን፣ አሁን የደረሰን ሰበር ዜና አለን። ከዜናው ጋር ደጀኔ ጉተማ ነኝ። ቅዳሜ ዕለት በመላው ኦሮሚያ በሚካሄደው አጠቃላይ ሰላማዊ የተቃውሞ ሰልፍ ላይ የኦሮሞ ሕዝብ በነቂስ ወጥቶ የትግል አንድነቱን በድጋሚ እንዲያረጋግጥ በቅሊንጦ እስር ቤት የሚገኙ እነ አቶ በቀለ ገርባ ጥሪ አስተላለፉ። ዝርዝሩ እነሆ።
የኦሮሞ ፌዴራሊስት ኮንግረስ ተቀዳሚ ምክትል ሊቀመንበር አቶ በቀለ ገርባን ጨምሮ በቅሊንጦ እስር ቤት የሚገኙ የፖለቲካ እስረኞች ለመላው ሕዝብ ባስተላለፉት መልእክት ሕዝባችን እየተገደለ፣ እየተፈናቀለ፣ እየታሰረና ከስራ እየተባረረ ዝም ብለን ማየት የለብንም ብለዋል። ትናንት ለእስር የዳረጉን ጉዳዮች ዛሬም መፍትሄ አላገኙም ብለዋል እነ አቶ በቀለ ገርባ። በጦር ሰራዊት፣ በፌዴራልና በክልል ፖሊስ ውስጥ የሚገኙ ወንድሞቻችን የጭቆና ብሶት አንገሽግሾት ቅዳሜ ዕለት ሰላማዊ ሰልፍ ከሚወጣው ህዝባችሁ ጎን በመሰለፍ ወገንተኝነታችሁን አሳዩ ሲሉም ጥሪ አቅርበዋል። እነ በቀለ ገርባ አክለውም እንደ ጎረቤት ህዝቦች ሁሉ የኦሮሞ ህዝብም በነቂስ ወጥቶ በሰላማዊ ሰልፉ ላይ እንዲሳተፍ አበክረው ጠይቀዋል። በሀገሪቷ ውስጥ የሚገኙ የሃይማኖት አባቶች፣ ምሁራን፣ ባለሀብቶችና የሀገር ሽማግሌዎች የህዝቡ ደም ሲፈስ እያዩ አዎንታዊ ሚና አለመጫወታቸው እንዳሳዘናቸው የፖለቲካ እስረኞቹ ገልጸዋል። የሃይማኖት መሪዎች፣ ምሁራን፣ ባለሀብቶችና የሀገር ሽማግሌዎች ሰልፋቸውን እንዲያስተካክሉ ጥሪ ያቀረቡት እነ አቶ በቀለ ገርባ እነኚህ አካላት ትግሉን ባይደግፉ እንኳን በፈሰሰው የንጹሐን ዜጎች ደም እንዲቀልዱ አንፈቅድም ብለዋል። ትግሉ ህዝባችንን ለማጥፋት በተነሳ መንግስትና ራሱን ከጥፋት ለመከላከል ባዶ እጁን እየታገለ ባለው ህዝብ መካከል ነው ብለዋል። እነ በቀለ ገርባ አክለውም በሽምግልና ስም የኦሮሞን ህዝብ የመብት ትግል ለማኮላሸት የሚሞክሩ ሁሉ ከድርጊታቸው እንዲታቀቡ አሳስበዋል። በቅሊንጦ እስር ቤት የሚገኙ እነኚህ የፖለቲካ እስረኞች በማከልም የመንግስትና የህዝቡ ዓላማ የተለያዩ ናቸው። የመንግስት ታክቲክ መግደልና ማሰር ሲሆን ህዝቡ ግን ለመብቱ ባዶ እጁን በመታገል ላይ ይገኛል ብለዋል። እንግዲህ ተመልካቾቻችን፣ አቶ በቀለ ገርባ የኦሮሞ ፌዴራሊስት ኮንግረስ ምክትል ተቀዳሚ ሊቀመንበርን ጨምሮ ሌሎች የፖለቲካ እስረኞች ለህዝቡ ያስተላለፉትን መልእክት ሙሉ ቃል ወደፊት እናቀርብላቸዋለን።
አቶ በቀለ ገርባን ጨምሮ ሌሎች የፖለቲካ እስረኞች በቅርቡ ለ10 ቀናት የዘለቀ የተቃውሞ የምግብ ማቆም አድማ ማድረጋቸው አይዘነጋም። ቅዳሜ ዕለት በተጠራው ታላቅ የተቃውሞ ሰልፍ ላይ በርካታ ሰልፈኞች ይገኛሉ ተብሎ ይጠበቃል። መልካም ቆይታ።